ስለዚህ ኑ ከአቤሴሎም ፊት እንሽሽ አለ። ከአቤሴሎም ፊት ምን እንበል? ዳዊት ታሪኩን ካያችሁ ከጠላቱ ፊት ሸሽቶ አያውቅም። ከሰባቱ ሀብታት አንዱ ሀብቱ ሀብተመዊ ነው። ወርውሮ አይስትም፣ ጨብጦ አይለቅም ዳዊት። ዛሬ ግን የአብራክ ክፋዩ ልጁ ያ አቤሴሎም አምጾ ሲመጣበት ኑ እስኪ ከፊቱ ገለል እንበላል። የአብራክ ክፋዩ ልጁ ባሳደደው ጊዜ፣ ወልዶ ያሳደገው ልጁ ባሳደደው ጊዜ፣ ከጉያው ወጥቶ ልጁ ባሳደደው ጊዜ ዳዊት የዘመረው ዝማሬ ተባለ። እንዲዘምር የተባለ ልጅ ዘፋኝ የሆነበት፣ እንዲለግስ የተማረ ልጅ ሌባ የሆነበት፣ አክባሪ ይሆን ዘንድ የተማረ ልጅ ደግሞ እየናቀ እያሳደደ እረፍት ያሳጣው ቤት ሊኖር ስለሚችል ለእናንተም ትምህርት ስለሚሆን ነው ይህን መንፈስ ቅዱስ ዛሬ የሚያስተምረን። ከሰባቱ በኬብሮን ከተወለዱለት ወንዶች መካከል አቤሴሎም እጅግ ይላል መጽሐፍ መልከ መልካም ነበረ። ከራስ ጸጉሩ እስከ እግር ጥፍሩ ድረስ ነውር የለበትም። እጅግ የሚያምር ልጅ ነበር። ንጉሥ የሚጠነቀቅለት ልጅ ነበረ። እንዲሁም እህቱ ትዕማር እጅግ መልከ መልካም ነበረች ይላል። ከመቼ ወዲህ ነው ታዲያ አቤሴሎም አባቱ ላይ ጠላት የሆነው? ንጉሥ ዳዊት እኛ እንከብድብሃለን አሉ። ልጅ ነህና አትችልም፣ ነገር ግን እዛው ማዕድህን አዘጋጅ፣ እኛ አንመጣም አሉ። ዛሬ ፍትርት ፈልገን መጣን፣ ዛሬም ፍትርት አላገኛችሁም? አዎ። እንዴት ያለ መንግስት ነው አለ።
አሐዱ አምላክ። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu Waaqa tokkoon አሜን። በሉ እስኪ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ፣ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ ነገር በፊት ልዑለ ባሕርይ እግዚአብሔር አምላካችን ያለፈውን ሰዓትና ጊዜ በፍጹም ጥበቃው አስፈጽሞን በቸርነቱ ረድቶ ለዚህ ዕለትና ለዚህ ሰዓት እንዲህ ባለ ጸጋ በልጅነት ማዕረግ አክብሮ በደጁ ስለሰበሰበን ክብርና ምስጋና ለአምላካችን ይሁን።
ለጥቂት ደቂቃዎች የእግዚአብሔርን ቃል እየሰማን እየተማማርን እንቆያለን። እግዚአብሔር አምላካችን ቢረዳን ቢፈቅድልን የቃሉን ደጅ ከፍቶ የሚረባንን የሚጠቅመንን ያስተምረናልና በዕለቱ የምንማማርበት የትምህርታችን ርዕስ የሚሆነው ልበ አምላክ መዝሙረኛው ዳዊት የዘመረውን ዝማሬውን የተናገረውን ኃይለ ቃል መነሻ የትምህርት ሐሳብ እናደርጋለን። የትምህርታችንን ርዕስ የምናገኘው በመዝሙረ ዳዊት መዝሙር 142 በቅንፍ ውስጥ 143 ቁጥር 10 ላይ የተቀመጠ ኃይለ ቃል ይሆናል። አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ፣ ቅዱስ መንፈስህም በጽድቅ ምድር ይምራኝ ይላል። አጠር ላለ ደቂቃዎች ርዕሱን ሳናሰፋው ቅዱስ መንፈስህም በጽድቅ መንገድ ይምራኝ በሚል ሐሳብ እንቆያለን። እስኪ ተናገሩ ይህን ቃል ሁላችሁም ቅዱስ በሉ እስኪ። መንፈስህም በጽድቅ መንገድ ይምራኝ። እግዚአብሔር ሁላችንንም ያስተምረን። ልበ አምላክ ዳዊት የእግዚአብሔርን መንፈስ ከሌላው መንፈስ ለይቶ ያወቀ፣ ቅዱሱን የእግዚአብሔርን መንፈስ፣ ሕያውን የእግዚአብሔርን መንፈስ፣ የፈጠረውን የእግዚአብሔርን መንፈስ፣ የቀባውንና የሚጠብቀውን፣ የሚያጽናናውንና የሚያጸናውን ቅዱሱን የእግዚአብሔርን መንፈስ ለይቶ ያወቀ ሰው ነው ቅዱስ ዳዊት። Qulqulluu kan ta'e hafuurri kee daandii qajeelinaatti na jabeessu jedha. Faaruun kun Daawit abbaan keenya Hafuura Waaqayyoo, hafuura qulqulluu hafuura hamaarraa adda baasee kan bare, hafuura qulqulluu kan ittiin uumame, hafuura qulqulluu isa ittiin jabaate, hafuura qulqulluu isa ittiin bitame, inni hafuurri kee kun naa geggeessu, daandii qajeelinaarraa naa deddeebisu jechuudhaan Waaqayyoon ni galateeffata. እንግዲህ ቅድም እንዳነሳውላችሁ ቅዱሱ መንፈስ ይላል። የእግዚአብሔር መንፈስ መንፈስ ቅዱስ ይባላል። ምን አይነት መንፈስ ይባላል? መንፈስ ቅዱስ። ከፍ አድርጉ እስኪ፣ ምን ይባላል? መንፈስ ቅዱስ። የፈጠረን መንፈስ ቅዱስ፣ የሚመራን መንፈስ ቅዱስ፣ ወደ ሕያውነት ወደ መንፈሳዊነት የሚያሳድገን መንፈስ ቅዱስ፣ እሱ የእግዚአብሔር መንፈስ ይባላል። ቅዱስ መንፈስ ይባላል። ለየ ዳዊት ሲጸልይ በዚህ ዓለም ላይ ቅዱስ ያልሆነ ሌላ መንፈስ ስላለ፣ የእግዚአብሔር ያልሆነ ሌላ መንፈስ ስላለ፣ ወደ ጽድቅ የማያመጣ ሌላ መንፈስ ስላለ፣ ወደ ሕይወት የማያሳድግ ሌላ መንፈስ ስላለ ይህንን ዘመረ። መንፈስ ቅዱስ ምን ይሰራል? ባጭሩ የማይቻለውን ያስችላል። መንፈስ ቅዱስ ምን ይሰራል? ሰውን ወደ ጽድቅ ያበረታል። መንፈስ ቅዱስ ያሳድጋል፣ ያጸናል፣ ያጽናናል፣ ያነጻል። ይህንን ብዙ ጊዜ ተምረናል። ይህ መንፈስ ቅዱስ አምላካዊ ነው፣ አካላዊ ነው። ከአብ ከወልድ ጋር እኩል የሚመለክ አምላካችን ነው። ስለዚህ ዳዊት ስለዚህ መንፈስ ብዙ ጊዜ ደግሞ ደጋግሞ እግዚአብሔርን ይለምናል። በሌላ ምዕራፉ ላይ በዚህ በዳዊት መዝሙር 50 ቁጥር 10 ላይ አቤቱ ንጹሕ ልቡናን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ፣ ከፊትህ አትጣለኝ ካለ በኋላ ቅዱስ መንፈስህን ከኔ ላይ አትውሰድብኝ ይላል። እስኪ ቅዱስ በሉ፣ መንፈስህን ከእኔ ላይ አትውሰድብኝ። አይውሰድብን እግዚአብሔር። እንግዲህ ስለ መንፈስ ቅዱስ ብዙ ጊዜ ተምረናል። ዳዊት በዚህ መንፈስ ብዙ ስራዎችን ሰርተዋል። ብዙ አገልግሎቶችን አገልግለዋል። ብዙ ጸሎቶችን ጸልየዋል። ዛሬ ግን ያነሳሁት ርዕስ መንፈስ ቅዱስ ያደረበት፣ በመንፈስ ቅዱስ መቃኘት የተቃኘው ዳዊት ብዙ ተግዳሮቶች ቀድመው ደርሰውበት ነበረ። ዛሬ ግን ለየት ያለ ተግዳሮት ከማይጠብቅ ስፍራ ስደት ሲያጋጥመው የዘመረውን ዝማሬ ነው መነሻ የምናደርገው። Egaa Daawit abbaan keenya Waaqayyoon adda baasee kan bare, hafuura qulqulluu Waaqayyoon kan abboomame, kan geggeeffame, kan dibame, kan hafuura Waaqayyoo of keessatti akka jireenya isaatiitti eeggatu, akka hafuurri qulqulluun isarraa hin godaanne, akka Waaqayyo isatti hin gaddine nama jabaatee dhaabbate akka ta'e seenaan isaa nutti hima. Waamamus hafuura qulqulluun, dibamus hafuura Waaqayyoon, yeroo dogoggore dogoggora keessaa ba'us hafuura Waaqayyoon. Daawit abbaan keenya jireenya isaa keessatti hafuura Waaqayyoo ofitti hin gaddisiisne. መንፈስ ቅዱስ ካላዘነባቸው ሰዎች መካከል ዳዊት አንዱ ነው። ምን ካላለባቸው አልኳችሁ? ለዚህ ነው መጽሐፍ እኮ ምን ይላል መሰላችሁ? ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። እስኪ ለቤዛ ቀን በሉ፣ የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። እግዚአብሔር በመንፈሱ እንዳያዝንብን በምሕረቱ ይርዳን። መንፈስ ቅዱስ እንዳያዝንብን በምሕረቱ በቸርነቱ ይርዳን። ወደ ፈለግኩት ታሪክ ስመጣ በዚህ ምድር ላይ ከተገኙ ሰዎች መካከል መንፈስ ቅዱስ ፈጽሞ ተስፋ ያልቆረጠበት፣ እንደ እግዚአብሔር ልብ ሐሳብ የኖረ፣ ቢወድቅ በንስሐ የተነሳ፣ ቢከናወንለት እግዚአብሔርን ያስቀደመ፣ እግዚአብሔርም እንደ ልቤ ብሎ የመሰከረለት ዳዊት ብዙ በምድር ላይ ሲኖር ብዙ ተግዳሮቶች ገጥመውታል። ጠላት ፍልስጤማውያን ጠላት ወዳጆቹ፣ ጠላት ያከበራቸው ብዙዎች ተነስተውበታል። ይሄም መዝሙር ሲዘምር ግን ካልጠበቀበት ስፍራ፣ ካላሰበበት ስፍራ ፈተና ሲያጋጥመው፣ መከራ ሲደርስበት የዘመረው ዝማሬ ነው። በደንብ ታሪኩን እንድታውቁ በመዝሙረ ዳዊት መዝሙር 142 ቅንፍ ውስጥ 143 ቁጥር 1 ሳንደርስ ህዳጉ ላይ እንዲህ የሚል ቃል ተጽፏል። ልጁ ባሳደደው ጊዜ የዳዊት መዝሙር ይላል። እስኪ መልሱ ይህን ቃል፣ ምኑ ባሳደደው ጊዜ? ከፍ አድርጎ፣ ግድ የለ። Yeroo mucaan isaa isa ari'ate, yeroo ilmi isaa diina isatti ta'e faarfannaa Daawit jedhee eegala. የአብራክ ክፋዩ ልጁ ባሳደደው ጊዜ፣ ወልዶ ያሳደገው ልጁ ባሳደደው ጊዜ፣ ከጉያው ወጥቶ ልጁ ባሳደደው ጊዜ ዳዊት የዘመረው ዝማሬ ተባለ። በዚሁ ርዕስ ላይ ብቻ ብንቆይ ብዙ ሰዓት እንወስዳል። ብዙ ሰዎች የቅዱሳን ሕይወት እጅግ ደስ ይለናል። ከቅዱሳን መከራ ግን አንሳተፍም። አንዳንድ ቤት ስታንኳኩ ልጅ ያልወጣለት ቤት ሊኖር ይችላል። ልጅ በእግዚአብሔር ቃል ያላደገለት፣ በመልካምነት ያላደገለት፣ በሕይወት ከፍ ከፍ ያላለለት፣ እንዲዘምር የተባለ ልጅ ዘፋኝ የሆነበት፣ እንዲለግስ የተማረ ልጅ ሌባ የሆነበት፣ አክባሪ ይሆን ዘንድ የተማረ ልጅ ደግሞ እየናቀ እያሳደደ እረፍት ያሳጣው ቤት ሊኖር ስለሚችል ለእናንተም ትምህርት ስለሚሆን ነው ይህን መንፈስ ቅዱስ ዛሬ የሚያስተምረን። ዳዊት ልጁን ያሳደደው ይላል መጽሐፍ። ምኑን ያሳደደው? ተደላድሎ በሚኖርበት፣ ምንም ስጋት ሳይገባው ኢየሩሳሌም ላይ በንግስና በሚኖርበት ወቅት ልጁ አሳደደው። ልጁ ጠላት ሆነበት። ልጁ ሊገድለው ፈለገው። ሊያሳዝነው መርሃ ግብር አወጣ። ያ ልጅ ስሙ አቤሴሎም ይባላል። ማን ይባላል? ከፍ አድርጉ። ማን ይባላል? እግዚአብሔር ከሁላችን ጋር ይሁን። እስኪ ታሪኩን እኔ ወደ ኋላ ተመልሰ ልበ አምላክ ዳዊት ጎልያድን ገድሎ ወደ ኢየሩሳሌም ከመምጣቱ አስቀድሞ ኬብሮን በተባለች ሀገር ላይ ለ7 ዓመት ነግሶ ነበረ። በኬብሮን ሀገር ስድስት ወንድ ልጆች ተወለዱለት ይላል። ስንት ወንድ ልጆች? መልሱ። ስንት ወንድ ልጆች? በአንደኛ ሁለተኛ ዜና መዋዕል ምዕራፍ 3 ቁጥር 1 ላይ እንዲሁም በሁለተኛ ሳሙኤል ምዕራፍ 3 ከቁጥር 4 ጀምሮ እንደሚል ቃል ተጽፎ ታገኛላችሁ። ለዳዊትም ወንድ ልጆች በኬብሮን ተወለዱለት። በኩሩም ከኢይዝራኤላዊቱ ከአኪናሆም የተወለደው አምኖን ነበር። አምኖን የመጀመሪያው ልጁ ነው። ሁለተኛው የቀርሜሎሳዊው የናባል ሚስት ከነበረች ከአቢግያ የተወለደው ዶሎሄያው ነበረ። ሶስተኛው ከጌሹር ንጉሥ ከተማይ ልጅ ከመዓካ የተወለደው አቤሴሎም ነበር ይላል። አቤሴሎም የዳዊት ሶስተኛ ልጁ ነው። በየት የተወለደለት? በኬብሮን። በየት አልኳችሁ? በኬብሮን የተወለደለት። ዳዊት እግዚአብሔር ሰጥቶት 14 ወንድ ልጅና አንዲት የምታምር ትዕማር የተባለች ሴት ልጅን በአጠቃላይ 15 ልጆችን እግዚአብሔር ሰጥቶታል። የ15 ልጆች አባት አድርጎታል እግዚአብሔር። እስኪ አንዴ አመስግኑት እግዚአብሔር በልጅ ባርኮታል ማለት ነው። Haadha warroolii garaa garaa irraa ijoollee dhiiraa 14f shamarree bareedduu tokkitti maqaan ishii Ti'imaar jedhamtu obboleettii Abeseloom kan taate ijoollee 15 walumaa galatti Waaqayyo isaaf laateera. ሰባቱ በኬብሮን ሲወለዱለት ልክ ከኬብሮን የእሱ መንግስት እየበረታ የሳኦል ቤት እየደከመ ወደ ኢየሩሳሌም ሲመጣ 33 ዓመት ኢየሩሳሌም ላይ ሲነግስ 15 አጠቃላይ ልጆችን ወልዶ ልጆች የእግዚአብሔር ስጦታዎች ናቸው ብሎ አመስግነዋል። ልጅ ለሌለው እግዚአብሔር በልጅ በረከት ይጎበኝ ዘንድ የሱ መልካም ፈቃድ ይሁን። አሜን በሉ።
ልጅ የሚሰጥ ማን ነው? ልጅ ግን ለአባት ከእግዚአብሔር ዘንድ ስጦታ ነው። ልጅ መቀለጃ አይደለም። ሲወጣ ሲገባ የምናማርረው አይደለም። ልጅ እግዚአብሔር ከሚሰጠን ትልቁ ስጦታ መካከል የመጀመሪያው ነው የመጨረሻው። Dorgommii hin qabu. Dhalli kennaa Waaqayyooti. Ijoolleen kennaa Waaqayyooti jedhamee galmaa'eera. Waaqayyo kennaa guddaa naa kenne yoo jettan dhala isinii kennuu isaati. Kennaa caaluudha yoo jettan dhala isinii kennuu isaati. Ijoolleen qarshii gararraa kennaa Waaqayyooti. Taayitaa gararraa kennaa Waaqayyooti. Beekamtii gararraa kennaa Waaqayyooti. Ijoolleen eebba Waaqayyooti. Mee galateeffadhaa Waaqayyoon. Waaqayyo ijoollee akkasitti gaafa isinii kennu akka isin eegdaniif, akka isin guddistaniif የወላጅ ድርሻ ማሳደግ፣ መንከባከብ፣ መጠበቅ ሲሆን የልጆች ድርሻ ደግሞ መታዘዝ ነው። ምን መሆን ነው? መልሱ እንጂ መታዘዝ ነው። አባትህንና እናትህን አክብር ተብሎ በዘጸአት ምዕራፍ 20 ቁጥር 12 ላይ ተጽፏል። አባትህንና እናትህን አክብር። ለምን ካላችሁ እግዚአብሔር በሚሰጥ ምድር እድሜ እንዲረዝም ተብሏል። Dachee Waaqayyo sii kenne irratti umuriin kee akka dheeratuuf abbaaf haadha kee kabaji. Manni tokko tokko ijoolleen jiru, kabajni hin jiru. Mana tokko tokko maatiin jira, aara galfiin, jaalalli, wal dhaga'uun hin jiru. Mana akkasii Waaqayyo nuuf haa sirreessu. ከሰባቱ በኬብሮን ከተወለዱለት ወንዶች መካከል አቤሴሎም እጅግ ይላል መጽሐፍ መልከ መልካም ነበረ። ከራስ ፀጉሩ እስከ እግር ጥፍሩ ድረስ ነውር የለበትም። እጅግ የሚያምር ልጅ ነበር። ንጉሥ የሚጠነቀቅለት ልጅ ነበረ። እንዲሁም እህቱ ትዕማር እጅግ መልከ መልካም ነበረች ይላል። ከመቼ ወዲህ ነው ታዲያ አቤሴሎም አባቱ ላይ ጠላት የሆነው? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ይህንኑ መጽሐፍ ስትገልጡ ሁለተኛ ሳሙኤል በምዕራፍ 13 ላይ ታሪኩ በአምኖን ይጀምራል። የዳዊት የመጀመሪያ ልጅ አምኖን፣ የበኩር ልጁ አምኖን ትዕማር የአቤሴሎምን እህት ትዕማርን አስነወራት። ካስነወራት በኋላ አቃለላት። ቀድሞ ከሚወዳት ውድ ይልቅ ሁለተኛ ካስነወራት በኋላ የሚጠላት ጥላቻ በለጠበትና እህቱን ትዕማርን አስነውሮ አዋርዶ ከቤቱ አወጣት። ብቸኛ እህቱ ነበረችና አቤሴሎም እህቱን ከተቀበለ በኋላ እህቴ ሆይ ዝም በይ አላት። እየሰማችሁኝ ነው? ዝም በይ፣ እኔ ቤት ተቀመጪ አላትና ስፍራ ቀየረ፣ አቄመ። በወንድሙ ላይ በቁጣ ተነሳሳ። Obboleessa isaa irratti aariidhaan ka'ee obboleettii isaa Tiimaar mana keessa kaa'eetu obboleessa isaa Aminooniin ilma hangafaa Daawit ajjeesuuf haala mijeeffate. በሁለተኛ ሳሙኤል ምዕራፍ 15 ላይ እያለፍኩ እጠቅሳለሁ ይህን ቃል። ከቁጥር 20 ጀምራችሁ ስትመለከቱ ወንድሙ አቤሴሎም ወንድምሽ አምኖን ከአንቺ ጋር ነበርን እህቴ ሆይ ብሎ ጠየቃት። እሷም አዎ አለች። አሁን ግን ዝም በይ፣ ወንድምሽ ነው፣ ይህን ነገር በልብሽ አትያዢ አላት። ትዕማርም በወንድሟ በአቤሴሎም ቤት ብቻዋን ተቀመጠች። ንጉሥ ዳዊት ይህን ነገር ሁሉ በሰማ ጊዜ እጅግ ተቆጣ። ነገር ግን የበኩር ልጁ ነበረና ስለወደደው የልጁን የአምኖንን ነፍስ አላሳዘነም ይላል። ዳዊት የአምኖንን ነፍስ አላሳዘነም፣ ስላደረገው አልቀጣውም። እህቱ ስላስነወረ አልገደለ አላስገደለውም። አባት ስለሆነ። ምን ስለሆነ? መልሱ፣ ምን ስለሆነ? ነገር ግን ሶስተኛ ልጁ አቤሴሎም በአባቱም በአምኖን ላይም አቄመ። ከ2 ዓመት በኋላ አቤሴሎም በኤፍሬም አቅራቢያ ባለችው በቤሌሳውር በጎቹን አሸለተ። አቤሴሎም የንጉሡ ልጆች ሁሉ ጠርቶ አቤሴሎም ወደ ንጉሡ መጥቶ እንዲህ አለው፣ ባሪያህ በጎቹን ያሸልታል፣ ንጉሥና ሎሌዎቹ ከባሪያ ጋር ይሄዱ አለው። ንጉሡ አቤሴሎምም ልጄ ሆይ እኛ እንከብድብሃለን፣ ከ2 ዓመት በኋላ አቂሞ ግብዣ አዘጋጀው አለ። ባጭር ቋንቋ ንጉሥ ሆይ ወንድሞቼም ደግሞም እህቴም አንተም የምትታደምበት ልዩ ማዕድ አዘጋጅቻለሁና ወደ እኔ ና አለው። ንጉሥ ዳዊት እኛ እንከብድብሃለን አለው። ልጅ ነህና አትችልም፣ ነገር ግን እዛው ማዕድህን አዘጋጅ፣ እኛ አንመጣም አለው። እየሰገደ እያለቀሰ ልቡን አራራና በል እንግዲህ እኔ አልመጣም፣ ወንድሞችህን ይዘህ ሂድ ብሎ ፈቀደለት። ልክ ያሰናዱትን ማዕድ ያቀርቡ ዘንድ የተበጠበጠውን የወይን ጠጅ ቶሎ ቶሎ ለአምኖን ያጠጡ ዘንድ መመሪያ አስተላለፈ። ወንድሞቹ የወንድማችን ቤት ነው ብለው ለማዕድ ሲቀመጡ ደግሞ የነገር ሴራውን፣ ዳዊት አባቱን የሚያሳዝንበትን፣ ወንድሙን አምኖንን የሚገድልበትን መርሃ ግብሩን ለሰዎቹ ነገራቸው፣ ለአስተናጋጆቹ ነገራቸው። ወንድም 2 ዓመት ሙሉ ወንድሙ ላይ አቄመ። እስከሚያጠፋው ድረስ ስራዎቹን አስተካከለ፣ መልእክተኞቹን አዘዘ። አጠር አድርጌ ስነግራችሁ አምኖንም የወንድሜ ቤት ነው ብሎ ሲገባ ቶሎ ቶሎ አጠጡት አለ። ቶሎ ቶሎ ፈጥናችሁ የእሱን ዋንጫ ጎብኙ አለ። ቶሎ ይጠጣ፣ ቶሎ ይስከር። ከሰከረ በኋላ ትእዛዝ ነው፣ አምኖንን በያዛችሁ ጦር ወግታችሁ ግደሉልኝ አለና መመሪያ ያስተላለፈ። ወንድም ወንድሙን ለሞት አሳልፎ ሰጠ። ወንድም ወንድሙን አስክሮ ለወደ ሞት ወደ ደግሞ ወደ ጥፋት ነዳው ነው የሚለው ይሄን ታሪክ። Obboleessi obboleessa isaarratti eeboo qare. Dafaa obaasaa machaa'u. Erga machaa'ee booda laphee isaa keessa waraanaa, ajjeesaa, hin sodaatinaa jedhe. የወንድሜ ቤት እያለ ቶሎ ቶሎ ሲጠጣ ሰከረ። እየሰማችሁኝ ነው? የሚታመን እግዚአብሔር ብቻ ነው። እግዚአብሔር ቤተሰቦች፣ ስንት ወንድሞቼ ናቸው ብለን ያልናቸው፣ ያጎረስናቸው፣ የጎረሰ ጣት ያጎረሰ እጃችንን እየነከሱን፣ ከፍቅር ይልቅ ጥላቻ እየመለሱልን፣ በስጋ እንኳ ሰጥተን በስጋ እንኳ ደግ ያጣን ብዙ ሰዎች እንኖራለን። ያጎረሰንን እጅ መንከስ ሕይወት አይደለም፣ ወንድም አይደለም ከወንድሙ ጋር፣ ቢቻላችሁ ከሌሎችም ጋር በሰላም በፍቅር ኑሩ ተብለናል። እንዲህ ያዘዘን እግዚአብሔር ስሙ የተመሰገነ ይሁን። ወንድም ከወንድም መሃል ጠብና ክርክር፣ ጥላቻና ደግሞ ክፋት፣ መከፋፈልና መገዳደል ዛሬ የመጣ አይደለም፣ በመጽሐፍ የነበረ ነው። Har'a kan dhufe miti, kitaabarra kan jirudha. Obboloonni lamaan wal irratti ka'uun isaanii, obboloonni lamaan wal ajjeesuun isaanii, obboloonni lamaan wal waraanuun isaanii, ilmi abbaa tokko wal ari'uun isaa har'a kan dhufe miti. Hafuura qulqulluudhaan jabaannee akka bifa barichaa ilaallu Waaqayyo nu haa gargaaru. ለዚህ ጠጥቶ ሲሰክር አምኖን ወንድሙን እያመነ ይጠጣል፣ ይሰክራል። ከሰከረ በኋላ ከወንድሞች ለዩና ወግተው ገደሉት ይላል። በዚህ ሰዓት ዳዊት ለመልካም እንዳልሆነ አወቀ። መልእክተኛም መጣና በአንተ ቤት ችግር ተፈጥሯል፣ ልጆች እንዳሉ አልቀዋል ብሎ ወሬ ነጋሪ ነገረው። ዳዊት ከዙፋኑ ወርዶ አለቀሰ ይላል። ምን ሆነ? አለቀሰ፣ አነባ። ልጆቼን አጣኋቸው፣ አቤሴሎም በተንኮል ልጆቼን አጠፋቸው ብሎ ሲያለቅስ ሌላ ወሬ ነጋሪ መጣና ንጉሥ ሆይ ልብህ አይክበድ፣ እሱ የትዕማር ወንድም አቤሴሎም አምኖንን ገድሎ እንጂ ሌሎቹ ደህና ናቸው ብሎ አለ። እንዲህንንም ሲሰማ አምኖንም ቢሆን ከነ ኃጢአቱ ከነ በደሉ ከነ ማሳዘኑ እንዲጠፋ ዳዊት አይፈቅድም ነበርና ደረቱን ይዞ ከዙፋኑ ላይ ተነስቶ ክብሩን አኑሮ ልጄ እያለ ለአምኖን አለቀሰ። ከነ ኃጢአቱ ለሞተው ለልጁ አለቀሰ። መጽናናትንም እምቢ አለ፣ የበኩር ልጁ ነውና ይላል መጽሐፍ። ምንም እንኳ ቢበድል ትዝ አይላችሁም? ጌታ መድኃኒታችን ኢየሱስ ክርስቶስ ከእናንተ መካከል ልጁ አሳ እየለመነው አለ ጌታ፣ መርዝ ወይም እባብ አውጥቶ የሚሰጠው አለን ብሎ ሲጠይቅ የለም አሉት። እናንተ እንኳ አመፀኞች ሆናችሁ ሳላችሁ፣ እናንተ እንኳ ኃጢአተኞች ሆናችሁ ሳላችሁ ለልጆቻችሁ መልካም ታስባላችሁ። የሰማዩ አባታችሁ ደግሞ ይበልጣል። ክብርና ምስጋና ለስሙ ይሁን። ክፋት የሌለበት፣ ተንኮል የሌለበት የሰማዩ አባታችን በጎ ያስብልናል። ከነ ኃጢአታችን እንድንሞት አይፈቅድም። የኃጢአተኛን መሞት አይፈቅድም እግዚአብሔር። የተቸገርነው የእግዚአብሔር ፈቃድና የእኛ ፈቃድ ተምታቶብን ነው። እግዚአብሔር የሚፈልገው ይሄንን ነው። ስለምን ትሞታላችሁ? የኃጢአተኛውን ሟች የሟቹን ሟች ከቶ አልፈቅድምና ተመልሳችሁ በሕይወት ኑሩ ይላል። ከነ ኃጢአታችን እንዳንሄድ እሱ ይርዳል። እንዲህ እየራራ እየጠራን ነው። እዚህ ያዘነለት አለቀሰ፣ ንስሐ ሳይገባ ሞተዋልና አባቱንም እንዳሳዘነ ሞተዋልና አለቀሰለት። ከ2 ዓመት በላይ አለቀሰለት ይላል። በሶስተኛው ዓመት ከልጁ ከአምኖን ሐዘን በረታና አምኖን ሞተዋል። ነገር ግን ከፊቴ የተሰወረ አቤሴሎም ልጄ ወዴት ነው አለ። የሞተውስ ተቀብሯል፣ የገደለው የት ደረሰ አለ ዳዊት። ደግ አባት። ምን አይነት አባት? መልሱ እንጂ ምን አይነት አባት? Kunoo ilmi koo inni du'ee du'eera, isaaf gaddeera. Ilmi koo inni mucaa koo ajjeese Abeseloom garam jira? Naa fidaa። ብዙ ነው ታሪኩ፣ አልፌ እመለከተዋለሁ። ወደ ሌላ ሀገር ኮብልለዋል። መልእክተኛ ተላከ። አቤሴሎም ወደ ዳዊት እንዲመጣ ተደረገ። ፊቱን ብቻ ካየ በኋላ፣ ደህንነቱን ብቻ ካየ በኋላ ብዙም ከሱ ጋር አልተነጋገረም። ወደ ቤቱ መለሰው። ወደ ምኑ መለሰው? ወደ ቤቱ መለሰው። በዚህ ሰዓት በስፍራው ሲቀመጥ አቤሴሎም አሁንም አላረፈም። አሁንም አላረፈም። የባሰውኑ ዳዊትን የሚያሳድድበት መርሃ ግብር አወጣ። ከእስራኤል ሰዎች 50 ሰዎችን መረጠ። ስንት ሰዎችን? በዚህ በሁለተኛ ሳሙኤል ምዕራፍ 15 ላይ ታሪኩን ማወቅ ስለሚገባችሁ አሳጥሬ ስመለከተው ከቆመበት ቤቱ ንጉሥ ዕለት ዕለት ስለማይጠራው፣ ስለማያናግረው፣ ዝም ብሎ ከ2 ዓመት በላይ ስለተመለከተው ዳዊት ፈረስ የሚጋልቡትን፣ ከፊት ቀድሞ የሚለፍፉትን፣ ደግሞ ወሬ ነጋሪዎችን 50 ሰዎችን ከእስራኤል መረጠ። በእስራኤል መግቢያ በር ላይ ቆመ። ወደ ቤተ መንግስቱ እጁን እያሳየ ባለ ጉዳዮችን በመንገድ እየጠራ እንዲህ እያለ በሚያባብል ቃል ተናገረ። ለምን መጣችሁ ዛሬ ይላቸዋል ባለ ጉዳዮቹን። ዛሬ ፍትርት ፈልገን መጣን። ዛሬም ፍትርት አላገኛችሁም? አዎ። እንዴት ያለ መንግስት ነው አለ። መንግስቱ እኮ የአባቱ የዳዊት መንግስት ነው። የማን ነው? የዳዊት መንግስት ነው። Mootummaa abbaa isaatiiti. Bulchiisa abbaa isaatiiti. Akkami bulchiisa akkamiiti kun? Akkam nagaa dhabdu, akkam murtoo dhabdu, akkam gargaarsa dhabdu. Mee na dhagaa, ana Waaqayyo guyyaa tokkotu mootii godhee biyya kanatti na muude, an waa hundaa nan sirreessa ture. እንዲያው ሰው የለም ማለት ነው ማለት ጀመረ። እንዲያው መጽሐፍ ምን አለ? አንደኛ ሳሙኤል ምዕራፍ 15 ላይ ከቁጥር 7 ጀምሮ ስትመለከቱ አቤሴሎም ከንጉሥ ፍርድ ሲዚ ሊሰማ ከእስራኤል ዘንድ በሚመጣ ሁሉ ያደርግ ስለነበረ አቤሴሎምም የእስራኤል ሰዎችን ልብ ገዛ ይላል። የእስራኤል ሰዎችን ልብ ገዛ። እውነትን ሳይሆን ውሸትን ተናግሮ ቡድን ሰበሰበ በሚገባን ቋንቋ። Warra mootummaa abbaa isaa irratti hinaaffaa qaban hin sassaabbate። ይህም ብቻ አድርጎ አልተወም። 50 ሰዎችን መረጠና ነገር ቀይሮ ወደ ንጉሥ መጥቶ እንዲህ አለው፣ አባቴ ንጉሥ ሆይ፣ አቤት። አምኖን እጄ ላይ ሲጠፋ፣ ቀጥሎስ እግዚአብሔር ነፍሴን ጠብቆ ወደ አባቴ ቤት ከመለሰኝ አለ። ቀጥሎስ ወደ ኬብሮን ሄጄ መስዋዕት እንደምሰዋለት ለእግዚአብሔር ቃል ገብቻለሁ አለ። ወዴት ሄጄ? መልሱ እንጂ ወዴት ሄጄ? ወደ ኬብሮን ከተማ ሄጄ መስዋዕት እሰዋልሃለሁ ብያለሁ። ዳዊት በመስዋዕት፣ ዳዊት በምስጋና፣ ወደ እግዚአብሔር ቤት በመገስገስ፣ እግዚአብሔርን በማመስገን አይጨክንም ነበር። በል ልጄ ሆይ ሂድ አለው።
ደግሞ ከመስዋዕት አላስቀርህም፣ ከምስጋና አትጉደል አለው። አንዴ ለዳዊት አጨብጭቦለት በእውነት ሂድ አለው። ለእግዚአብሔር ከሆነ የተሳልከው ስለትህን ፈጽም። Waaqayyoof taanaan kan ati wareegde። ነገር ግን እሱ ለእግዚአብሔር አልተሳለም። ወደ ኬብሮን ከተማ መግቢያ በር ላይ ሲደርሱ 50ውን ነጋሪት የሚመቱ መለከት የሚነፉ ሰዎችን አስቀደመ። በሉ እንዲህ አውጁ፣ ኬብሮን ላይ አቤሴሎም ነገሰ፣ የዳዊት መንግስት ደከመች ብላችሁ አውጁ አላቸው። የተታለለ ሕዝብ ሁሉ ወደ ኬብሮን ከተማ ሄደና ዳዊት ደክመዋል፣ ደግሞ የዳዊት መንግስት ጠፍተዋል፣ አቤሴሎም በኬብሮን ነግሷል ብለው አወጁለት። ገና አባቱ በሕይወት እያለ በኬብሮን ከተማ ነገሰ። ምን ሆነ? መልሱ ምን ሆነ? እንግዲህ ሳሳጥረው ዳዊት የሚተማመንባቸውን በምክር ጽኑዓን የሆኑትን በትምህርት ልሂቃን የሆኑትን ሁሉ ያዘ፣ ሰበሰበ። ከጥቂት ቀናት በኋላ ቆይታ በኋላ ወደ ኢየሩሳሌም ዳዊትን ሊወጋ መጣ። Abbaasaa waraanuu dhufe, abbaasaa ajjeesuuf dhufe, abbaasaa bakka inni taa'ee jirutti ajjeesee mootummaa isaa fudhachuuf dhufe። እንዲህ ካለ ህይወት እግዚአብሔር በእውነት ይሰውራል። ኧረ ግድ የላችሁም። ልጅ እንዲወጣ ነበረ፣ ልጅ ጠላት ሆነበት። ዳዊት ጉዳዩ እጅግ አስገረመው። ከኬብሮን ብዙ ከተሞች እሱ ላይ ሲያምፁ ተመለከተ። የእስራኤልን ሽማግሌዎች ሰበሰበና ዕቁባቶቹን ቤተ መንግስት ትቶ ዳዊት እንዲህ አለ፣ ቁም ነገር ስለምትይዙበት ነው፣ ኑ አላቸው። አቤሴሎም ከመጣ እኛንን ይገድለናል፣ ከተማችንንም ያጠፋታል። ስለዚህ ኑ ከአቤሴሎም ፊት እንሽሽ አለ። ከአቤሴሎም ፊት ምን እንበል? ዳዊት ታሪኩን ካያችሁ ከጠላቱ ፊት ሸሽቶ አያውቅም። ከሰባቱ ሀብታት አንዱ ሀብቱ ሀብተመዊ ነው። ወርውሮ አይስትም፣ ጨብጦ አይለቅም ዳዊት። ዛሬ ግን የአብራክ ክፋዩ ልጁ ያ አቤሴሎም አምጾ ሲመጣበት ኑ እስኪ ከፊቱ ገለል እንበላል። ታሪክ ደገመ። የይስሐቅ ልጆች ሁለቱም ተጣልቶ ነበር ታውቃላችሁ። በተለይ ያዕቆብና ኤሳው፣ የያዕቆብ እናት የኤሳው እናት ሁለቱን ጠራቻቸውና ወንድምህ ጦር እየሰበቀብህ ነው፣ ሊያሳድድህ ነው። የወንድምህን ንዴት እስከሚያልፍ ድረስ ወደ አጎቱ ቤት ሂድ፣ እንደተናደደ አይቀርም ብላ መከረችው። በያዕቆብ ቤት በይስሐቅ ቤት ደም ሳይፈስ ወንድሞች ከጊዜ በኋላ እንደታረቁ ከዳዊት ሕይወትም እናያለን። ቁጣ ሲመጣ መሸሽ፣ አለመስማማት ሲመጣ ጊዜ መስጠት፣ ዞር ማለት፣ ዞር ማለት ያስተርፋል። ክብር ምስጋና ለአምላካችን ይሁን። ዞር እንድንል መቋቋም እየቻለ ጎልያድን የገደለ፣ ፍልስጤማውያንን 40 ዘመን ያስገበረ ዳዊት ወልዶ ያሳደገውን ልጁን ኑ እንሽሽለታል። Kottaa baqannaa, kottaa አቤሴሎም dura dhaabbannu ሄደ። እንዲያው የሚያሳዝን ታሪክ አለው። በ15ኛው ምዕራፉ በዚህ በቁጥር 30 ላይ ዳዊትም ተከናንቦ ያለ ጫማ እያለቀሰ ወደ ደብረ ዘይት አቀበት ወጣ ይላል። ያለ ጫማ የሚለውን አስምሩበት። ያለ ጫማ ሆኖ አያውቅም ዳዊት። ያለ ጫማ የደብረ ዘይትን አቀበት እያለቀሰ የወጣው ልጁ ስላሳደደው ነው። ምኑ ስላሳደደው ነው? አያችሁ፣ ምኑ ስላሳደደው? Ilmi isaa sababa isaa ari'ateef kophee miilla isaarraa kaasee, kophee miilla isaarraa baasee, mataa isaatti haguuggatee akka nama dadhabaatti, akka nama waa gochuu hin dandeenyetti boo'aa ol ba'ee gara tulluu Dabra Zayitittidha. ከዳዊት በኋላ ያሉ ሰዎችም ፈርተው ሳይሆን የዳዊት ድርጊት ገርሟቸው ከሱ በኋላ ንጉሳቸውን እያለቀሱ አጀቡት። አቤሴሎም ይህን ሁሉ ክፋት አደረገ። መጨረሻ ላይ ልክ ገጠመ ከአባቱ ሰራዊት ጋር። አንድ የዳዊት ሰራዊት ሳይሞት 20,000 የአቤሴሎም ሰራዊት አለቀ። እሱም ባልጠበቀበት ረዘም ባለ በቅሎ ላይ ቁጭ ብሎ ስለነበር ባላሰበበት ልክ በበቅሎው እየሮጠ ልንገድለው ነው ብለው እስራኤላውያን የዳዊት ሰራዊት እያሳደዱኝ ነው ብሎ ሲደነግጥ በአንገቱ በዛፍ ውስጥ ገብቶ ታንቆ ቀረ ይላል።
በዚህ ሰዓት ኢዮአብ ሶስት ጦር አንስቶ ልቡ ላይ ሰክቶ ገደለው ይላል። በዚህ ሰዓት ዳዊት ልጄስ አላቸው። አሁንም እየሰማችሁ ነው። ልጄስ ወዴት ነው? አቤሴሎም ዜናው እንዴት ነው? አቤሴሎም ልጅ ሞቷል አሉት። ሊገድል የወጣው ሞቷል። አንተ እንደሆንክ ለጠላት የምትራራ፣ ለገዳይ የምትጸልይ፣ የሚያሳድድህን በፍቅር የምትቀበሉናል። ልጅ ግን ይኸው በሶስት ጦር ተወግቶ ሞቷል አሉት። በዚህ ሰዓት አሁንም ልብሱን አስቀመጠና ወየው ልጄ አቤሴሎም እያለ አለቀሰለት ይላል። ከዚህ ታሪክ የምንማረው ዳዊት አይደለም የሩቅ ጠላቱ፣ የወለደው ያሳደገው ልጁ ልክ ሲያሳድደው ወደ እግዚአብሔር ጮኸዋል። ምን ብሎ ጮኸ? አንተ አምላኬ ነህና አለው። በሉ እስኪ አንተ ምኔ ነህ? ከፍ አድርጎ አንተ ምኔ ነህና። Ati Waaqa kooti, daandii kee na barsiifadhu። አንተ አምላኬ ነህና መንገድህን አስተምረኝ፣ ቅዱሱ መንፈስህ በጽድቅ መንገድ ያጽናኝ አለ። ቅዱስ መንፈስ ምን ያደርጋል ካላችሁ እዚሁ እንድንለይ አንድ ሁለት ነጥብ አነሳና እጠቀልላለሁ። የእግዚአብሔር መንፈስ፣ ቅዱሱ መንፈስ በጽርሐ ጽዮን በኢየሩሳሌም በሐዋርያት ላይ የወረደው መንፈስ ፍሬ እንድናፈራ ያደርገናል። ምን እንድናደርግ አልኳችሁ? ፍሬ እንድናፈራ፣ የሚወዱንን ብቻ ሳይሆን የሚጠሉንን እንድንወድ ያደርገናል። የሚመርቁንን ብቻ ሳይሆን የሚረግሙንን እንድንመርቅ ያደርገናል መንፈስ ቅዱስ። Namni hafuuraan maal hojjeta? Namni hafuura qulqulluu keessa jiru maaliin adda ba'a? Warra isa jibban isa jaallatudha. Namni hafuura qulqulluudhaan firii argamsiisu. Firiin hafuura qulqulluu kitaaba qulqulluu irratti gaarii ta'ee nu barreeffameera. Maal akka nu hojjisiisu, maaliin akka mul'atu, nus hafuura qulqulluudhaan maal akka fakkaannu kitaabni qulqulluun nu kaa'eera. Kanaaf nuti har'a hafuura qulqulluudhaan jirra taanaan of haa qorru. ነው መጽሐፍ ምን ይላል? በመንፈስ ብንኖር በመንፈስ ደግሞ እንመላለስ ይላል። እስኪ በመንፈስ በሉ፣ ግድ የለም በመንፈስ በሉ። ብንኖር በመንፈስ ደግሞ እንመላለስ። ምን እንበል? እንመላለስ። ይሄ ግልጽ እንዲሆንልን እርስ በርሳችን እየተነሳሳንና እየተቀናናን በከንቱ አንመካ ይላል ቅዱስ ጳውሎስ በገላትያ መልእክቱ በምዕራፍ 5 ቁጥር 25 ላይ። እዛው ምዕራፍ ላይ በመንፈስ ቅዱስ ምሪት ያለ ሰው፣ በመንፈስ ቅዱስ ማደግ እያደገ ያለ ሰው የሚያሳየውን የሥራ ውጤት ያሳያል። እንዲህ እያለ በቁጥር 23 ላይ የመንፈስ ፍሬ ግን ፍቅር ነው አለ። ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው አለ። Hafuura qulqulluudhaan yoo jiraanne hafuura qulqulluudhaan haa deddeebinu። መጽሐፍ ምንድን ነው የሚለን? መንፈሳዊ ቤት ለመሆን ተሰሩ አይለንም? እስኪ ይህችን ቃል ድገሟት። መንፈሳዊ በሉ ቤት ለመሆን ተሰሩ። ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 2 ላይ መንፈሳዊ ቤት ምን ይመስላል? ትዕግስተኛ ሰው መንፈሳዊ ቤት ነው። የሚታገስ ሰው መንፈሳዊ ቤት ነው። በሐዘንም በደስታም ደስ ተሰኝቶ የሚኖር ሰው መንፈሳዊ ቤት ነው። ትንሽ የከበደን መንፈሳዊ መሆን፣ እኛ ዓለማዊ መሆን አልከበደን። ዓለማውያን ሆነን በዚህ ምድር ላይ የሚጠሉንን ጠልተን ደግሞ ጓደኛ ለይተን ተከፋፍለን መኖር አልከበደንም። የከበደን ነገር ቢኖር የሚጠሉንን መውደድ ነው። Kan nutti jabaate isa kana. Biyya lafaarra gaafa jiraannu hafuuraa yeroo deddeebinu firii hafuuraa agarsiisuu hin dandeenye. Warra nu jibban jaallachuu dadhabne, walirratti kaka'uu ta'e, wal ari'achuu ta'e, wal jibbuu ta'e. መንፈሳዊ ቤት ሆነን እንድንሰራ እግዚአብሔር ይርዳል። እዚህ ቅዱስ መንፈስ በጽድቅ መንገድ ያጸናል። የጽድቅ መንገድ ንስሐ መግባት ነው። የጽድቅ መንገድ ከእግዚአብሔር ጋር መኖር ነው። የጽድቅ መንገድ የመጨረሻው ለኃጢአት መሞት ነው። በዚህ ነው የምጨርሰው። የጽድቅ መንገድ መንፈስ ቅዱስ እኛን የሚመራበት ትልቁ ዋናው የጽድቅ መንገድ ለኃጢአት መሞት ነው። ቅዱስ ጴጥሮስ በዚህ በአንደኛ መልእክቱ ምዕራፍ 2 ላይ ከቁጥር 20 ጀምሮ ፍለጋውን ትከተሉ ዘንድ ክርስቶስ ለእናንተ ምሳሌ ትቶላችኋል ይላል። ምኑን ትከተሉ ዘንድ? መልሱ እንጂ ምኑን ትከተሉ ዘንድ? ፍለጋውን ትከተሉ ዘንድ ክርስቶስ ለእናንተ ምሳሌ ትቶላችሁ መከራን ተቀብለዋል። ለምሳሌ ሲዘረዝር እሱ ኃጢአት አላደረገም አለ። በደል፣ ተንኮል ከአፉ አልተገኘበትም አለ። በቁጣ ሲጎትቱት በፍቅር እየተከተለ መከራ ሲጸናበት አልዛተም አለ። አልዛተም። ሲሰድቡት አለ መልሶ አልተሳደበም። እስኪ በሉ ይህን ቃል፣ ሲሰድቡት በሉ መልሶ አልተሳደበም። መልሶ ምን አላለም? መከራ ሲያጸኑበት ታገሰ። ተንኮል እንኳ ቢሆን ከአንደበቱ አልተገኘም። መከራ ሲበዛበት አልዛተም። ቢዝት የሚያምርበት አምላክ፣ ዛቻ የሚያምርበት አምላክ፣ የፈጠረም የሚያኖርም የሚያሳልፍም የሚገድልም እሱ መከራ ሲበዛበት መከራ ሲያጸኑበት አልዛተም። እንዲያው ምን አለ? ለጽድቅ ለሚፈርደው ራሱን አሳልፎ ሰጠ ካለ በኋላ እሱ በስጋው ኃጢአታችንን በእንጨት የተሸከመው እኛ ለኃጢአት ሞተን ለጽድቅ እንድንኖር ነው አለ። እስኪ ለኃጢአት በሉ ሞተን ለጽድቅ እንድንኖር በሉ። እስኪ ለኃጢአት በሉ ሞተን። ይህን ኃይል ያድለን እግዚአብሔር። መንፈስ ቅዱስ ይረዳን። ለኃጢአት መሞት እንጀምራለን። ለጽድቅ ለመኖር እንዘጋጃለን። በጽድቅ የጽድቅን አደባባይ ሰማይን እንወርሳለን። ስለዚህ ዳዊት ቅዱስ መንፈስ በጽድቅ ምድር ይምራኝ። የጽድቅ ምድር መቼ ነው የምናገኛት? የት ነው የምናያት ካላችሁ የጽድቅ ጎዳና ቅድስት ቤተ ክርስቲያን ናት። ጽድቅን የምታስተምረን፣ የጽድቅን ሕይወት የምትሰጠን፣ የኃጢአትን ካባ አውልቃ የጽድቅን ካባ የምትደርብልን ቅድስት ቤተ ክርስቲያናችን ናት። ወደዚህ ስፍራ ስለመጣን ክብርና ምስጋና ለአምላካችን ይሁን። በዚህ መንገድ ያጽናን፣ በዚህ መንገድ ያኑረን ማለቱ ነው። ፍጻሜያችን እንዲያምር ደግሞ አባታችን ዳዊትን በጽድቅ መንገድ ረድቶት እስከ መጨረሻው ሐሳቡን አገልግሎ ያርፍ ዘንድ የረዳው እግዚአብሔር እኛም የእሱን ሐሳብ እያገለገልን በጽድቅ መንገድ በርትተን እንድንኖር እግዚአብሔር ሁላችንንም ይርዳን። ያስተማረን የመከረን እግዚአብሔር ቃሉን በልባችን ይሰውርልን። ንስሐ የምንገባበት ቃል ያድርግልን። ወስብሐት ለእግዚአብሔር።